ሰላም ሰላም። በዚህ ቪዲዮ የሞባይል ስልክ ህጻናት ላይ የሚያስከትለውን ጉዳቶችና የህፃናትን የስልክ አጠቃቀም ለመቆጣጠር ምን ማድረግ እንዳለብን በዝርዝር እናያለን። እስከ መጨረሻው አብራችሁን ቆዩ። ህጻናት እስከ 2 ዓመት እድሜያቸው ድረስ ምንም አይነት screen ማለትም ቴሌቪዥን ወይም ታብሌት ወይም ሞባይል ስልክ የመሳሰሉትን እንዲያዩ አይመከርም። እድሜያቸው ከ2 እስከ 4 ዓመት ባለው ጊዜ ደግሞ ከአንድ ሰዓት ላልበለጠ ጊዜ screen ላይ ማሳለፍ ይችላሉ። የሞባይል ስልክ ህጻናት ከልክ በላይ ሲጠቀሙ የተለያየ ጉዳቶችን ያስከትላል። ከጉዳቶቹ መካከል አንደኛው ህጻናት ላይ የእንቅልፍ ችግርን ማስከተሉ ነው። የሞባይል የ screen ኑ መብራት ህጻናት እንዲነቁ ስለሚያደርጋቸው በቀላሉ እንቅልፍ እንዳይወስዳቸው ያደርጋቸዋል። ለዚህም የሚመከረው የህፃናትን የመኝታ ሰዓት ከመድረሱ በፊት የስልክ አጠቃቀማቸውን ለመገደብ መሞከር፣ እናም ሞባይል ስልኮችን ማታ ማታ የመኝታ ክፍላቸው ውስጥ አለማስቀመጥ ነው። የሞባይል ስልክ ከሚያስከትላቸው ጉዳቶች መካከል ሁለተኛው ህፃናት በሌሎች ነገሮች ላይ ትኩረት እንዳይሰጡ ያደርጋል። ህፃናት በስልክ ላይ ብዙ ጊዜ ሲያሳልፉ እንደ የቤት ስራ ባሉ ሌሎች ነገሮች ላይ እንዳያተኩሩ ያደርጋቸዋል። ለዚህም የ screen ጊዜ ወይም ሞባይል የሚያዩበትን ሰዓት መገደብ በሌሎች ነገሮቻቸው ላይ በተሻለ ሁኔታ እንዲያተኩሩ ያደርጋቸዋል። ለምሳሌ የሰዓት ገደብ ወይም alarm መሙላት፣ ከዛ ሰዓቱ ሲደርስ እና alarm ሲጮህ ሞባይል ማየት እንዲያቆሙ በማድረግ ሞባይል የሚያዩበትን ሰዓት መገደብ ይቻላል። የሞባይል ስልክ ከሚያስከትለው ጉዳቶች መካከል ሶስተኛው በህፃናት የማህበራዊ ግንኙነታቸው ላይ ተጽዕኖ መፍጠሩ ነው። ህፃናት ስልክ ላይ ብዙ ጊዜያቸውን የሚያሳልፉ ከሆነ በአካል ከቤተሰቦቻቸውና ከጓደኞቻቸው ጋር በቂ ጊዜ ላይኖራቸው ይችላል። ለዚህም ማድረግ የሚመከረው ልጆን ከሌሎች ጋር ማለትም ከቤተሰብ ወይም ከጓደኞቻቸው ጋር ፊት ለፊት ተገናኝተው ጊዜ እንዲያሳልፉ ማበረታታትና ስልክ የሚጠቀሙበትን ጊዜና ሌሎች እንቅስቃሴዎች ላይ የሚያሳልፉበትን ጊዜ ማመዛዘን ናቸው። ሌላው የሞባይል ስልክ ከሚያስከትለው ጉዳቶች መካከል አራተኛው የህፃናትን አካላዊ ጤንነት መጉዳቱ ነው። ህፃናት በጣም ብዙ ጊዜ ስልክ ላይ የሚያሳልፉ ከሆነ የአቀማመጣቸው ሁኔታ ጥሩ ላይሆን ይችላል። አይናቸውም ሊደክም ይችላል። እናም የአካል ብቃት እንቅስቃሴዎችን ማድረግ ሊቀንሱ ይችላሉ። ለዚህም ልጆ እረፍት መውሰዱን፣ ቀጥ ብለው ወይም ተስተካክለው መቀመጣቸውን፣ ብዙ የአካል ብቃት እንቅስቃሴ ማድረጋቸውን ማረጋገጥ ይኖርብናል። የሞባይል ስልክ ከሚያስከትለው ጉዳቶች መካከል አምስተኛው ህፃናት ላይ የአእምሮ ጤና ላይ ችግር መፍጠሩ ነው። ህፃናት በስልኮች ላይ ብዙ መረጃዎችን ማየት ይችላሉ። የሚያዩት ነገር ሁሉም ጥሩ ላይሆን ይችላል። በተጨማሪም ህፃናት በስልክ ላይ ብዙ ጊዜ የሚያሳልፉ ከሆነ የራሳቸውን ስሜትና ስለራሳቸው ያላቸው አመለካከት ሊጎዳ ይችላል። ወላጆች የልጆቻቸውን የስልክ አጠቃቀም መከታተል፣ የወላጅ መቆጣጠሪያዎችን መጠቀም፣ ከልጆች ጋር አብሮ ስለሚመለከቱት ነገርና ልጆች ስለሚሰማቸው ስሜት መወያየት ያስፈልጋል። በመጨረሻም ህፃናት የስልክ ሱስ ሊይዛቸው ይችላል። አንዳንድ ህፃናት ከስልክ ጋር በጣም ሊጣበቁ ይችላሉ። ማልቀስና መነጫነጭም ሊያበዙ ይችላሉ። ስለዚህ ወላጆች ለህፃናት ስለ ስልክ አጠቃቀም ግልጽ የሆኑ ህጎችን ማውጣት እና ህፃናትን የሚያሳትፉ ሌሎች እንቅስቃሴዎች ላይ ህፃናት እንዲሳተፉ ማበረታታት ይመከራል። እስካሁን ያየናቸውን ነጥቦች ግምት ውስጥ በማስገባት እና የህፃናትን የስልክ አጠቃቀም በመቆጣጠር ልጆ ችግር ሳይፈጠር በቴክኖሎጂ እንዲደሰት መርዳት ይችላሉ። ለአሁን አበቃው። በቀጣይ በሌላ ቪዲዮ እስከምንገናኝ በደህና ቆዩ።